ጀምረው የአሁን ዘመን ያላችሁ ልጆች ብለክ አቆምክ።
አሁን ምንድን ነው መሰለሽ፣ ፍቅርን በስጋ ዓይን ካየነው
እሱም እኮ ግድ ነው እኮ፣ የሰው ልጅ ተጋብቶ ምናምን መኖር አለበት። ስለዚህ ፍቅር ያስፈልጋል።
አዎ፣ እሱም ደግሞ እውነተኛና ሐሰተኛ ፍቅር አለው። እውነተኛው ፍቅር ለምሳሌ አንድ
ልክ እንዳንተና እንደ
በአንቺ እድሜ ያለ ወጣት ሊያፈቅርሽ ይችላል። አፈቀረሽ ሲባል ግን artificial ነው እውነተኛው ነው ብሎ መለየቱ ደግሞ የአንቺ ፋንታ ነው። ስለዚህ አንድ ሰው ሲወድሽ ለምን ወደደኝ ብለሽ ላትይ ትችያለሽ። ግን ምንድን ነው፣ እውነተኛ ፍቅር ነው ወይስ ዝም ብሎ ስጋዊ ፍቅር ነው? ስጋዊ ማለት የፍትወት የሆነ ይሄ ዝም ብሎ ደመነፍሳዊ የሆነ ፍቅር አለ፣ ከውስጥ ያልሆነ ማለት ነው። አሁን በአብዛኛው በዚህ ዘመን ያለ ወጣት ትንሽ ጠለቅ ብሎ ስለ ፍቅር የገባው አይመስለኝም። ምክንያቱም ዛሬ ታይቶ እፍ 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 ይልና ነገ ደግሞ አይ አሉ አሉ፣ በብዛት እናያለን።
ሁሉም አይደለም።
አብዛኛው ከስር ከመሰረቱ ከእውነት ከውስጡ የበቀለ ፍቅር አይደለም። ዝም ብሎ አይቶ እንደዚሁ ደስ አለችኝ ወይም ደስ አለኝ ተባብሎ የሚጀመር ነገር አይደለም። ፍቅር ራሱን የቻለ መንገድ አለው። እግዚአብሔር ሲያጣምር አንቺ ለሱ እንድታስቢ፣ እሱን እንድታግዢ በአመለካከት፣ በሚያስፈልገው ነገር፣ እሱም ደግሞ አንቺን ሊያግዝሽ አይደለም። ለአዳም ሔዋን እኮ የተሰጠችው ረዳት ትሆን ዘንድ ነው አይደለም የተባለው። ስለዚህ ሰው እናቱንና አባቱን ይተዋል፣ ከሚስቱ ጋር ይተባበራል የተባለው እንደዛ ነው። ይህም ጊዜና ሁኔታዎች ሲፈቅዱ፣ ለምሳሌ አንቺ አሁን ዛሬ ተነስቼ ላግባ ወይም ላፍቅር ብለሽ የምትይው ነገር አይደለም። ፍቅር በራሱ የራሱ መንገድ አለው። ይመጣል። ሲመጣ ታጠኘዋለሽ። የትኛው ነው ፍቅር? ማንኛው ነው ፍቅር? ፍቅር ሶስት ፊደል አይደለም። ግን እንዴት ነው?
እኔ ምንም አላልኩም። ጥያቄ ነው።
አይ፣ ይህን ጥያቄ ለምን ልታነሽልኝ ቻልሽ? ነው ወይስ እንዴ ዳር ዳር ልትይ ፈለግሽ?
እኔ በቅርቡ ሽማግሌ ተልኮልህ እመጣለሁ።
አይ፣ ጊዜና ገደብ አለ ያልኩትም ለዛ ነው። አንቺ ለምሳሌ ሰርተሽ ራስሽን ችለሽ፣ እንግዲህ ፍቅር ሲጀመር ወደዛው ደግሞ ትዳር ይጀመራል አይደለም ነው ወይስ በመጠናናት በምናምን? መጠናናት የሚባለው ሁሉ የራሱ ወጥመዶችም አሉት፣ ክፉ ነገሮችም አሉት። እውነቴን እኮ ነው። ስለዚህ ፍቅር ሲጀምርሽ እንደዚህ እንደዚህ እንደው እንዴት ነው እንደዚህ እንደዚህ አይነት ስሜት አለ ምናምን ብትይ ያን ጊዜ የምክር አገልግሎት ይሰጥሽ ይችላል። ካለ እሱን እንጀምረዋለን። ግን ካልሆነ ደግሞ በአግባቡ ጊዜሽን መጠቀም፣ ረጋ ማለት፣ ሰከን ማለት፣ ራስሽን መመርመር፣ የቆምሽበትን ማወቅ፣ አሁን ለዚህ ዝግጁ ነኝ ወይ በአይምሮ፣ በአካል፣ በሁሉ ነገሮች። ከዛ በኋላ ያው ከፍቅር በኋላ ትዳር ስለሚቀጥል በትዳር ውስጥ ደግሞ ትዳርን ለመሸከም ዝግጁ ነኝ ወይ? ትዳርም እንደዚህ ዝም ብሎ ተገብቶ ዝም ብሎ ነገ ደግሞ የምናፈርሰው መሆን የለበትም። ለምን በአብዛኛው ከምናየው ተነስቼ ነው አሁን ይሄን የምናገረው። ስለዚህ ረጋ ያለ ወተት ቅቤ ይወጣል እንደሚባለው ረጋ ብለሽ አጥንተሽ ከሆነ ያው እንግዲህ
ይወጣለሁ ከዚህ ቤት። ረጋ ብለሽ አጥንተሽ አላልክም እንዴ?
መጀመሪያ እኔ አውቄ ተመካክረንበት ያዋጣል አያዋጣው።
ሽምግልና ግን ሲላክልክ ስንቴ ነው የምታመላልሰው? በዚህ አጋጣሚ ይወቀው።
እቺ ነገር እንዴት ናት? ነገሯ ቀስ እያለች ወደ እኔው እየመጣች ነው እንዴ?
ሽምግልና በዚህ አጋጣሚ
አምስት ጊዜ፣ አምስቱ አዕማዳት ሚስጥራት፣ አምስቱ አዕማዳት ሚስጥራት።
እንደ አንተ 7 ዓመት አይጠብቀኝም ጎትቶኝ ነው።
የተለመደው ሶስት ጊዜ አይደለም? ይሄዳ ያንቺ አይደለም ከሄደ ያንቺ ከሆነ ያንቺ ነው። 90 ዓመትም ይጠብቃል።
አይ፣ በዚህ አጋጣሚ የሚሰማው ሰው እንዳይሰማ።
አይ ይስማ እንዴ አለ ከተጀመረ ሆነ ይስማ ይስማ። በደንብ መጽናት መጠበቅ አለበት። የማይጸና የማይጠብቅ ከሆነ ያንቺ አይደለም፣ እሱ ደርሶ ሂያጅ ነው፣ መንገደኛ ነው። አዎ ይህንን ማወቅ አለብሽ። ለዚህ ነው ፍቅር ሲባል መሰረት ያለው ነገር ነው፣ ጥልቅ ነው የምለው ለዛ ነው እኮ።
እኔ ምንም አላልኩም።
በይ አሁን ለማንኛውም በቃኝ። እኔ ቻው፣ ደህና ደሩ።